አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ልዑለ ባሕርይ እግዚአብሔር አምላካችን እሱ ወዶ እሱ ፈቅዶ ደቂቃው የእሱ የሆነው አምላክ በዚህ ታላቅ ቦታ ላይ፣ በዚህ የበረከት ቦታ ላይ፣ በዚህ ቅዱሳን የባረኩት ቦታ ላይ በሰላም እግዚአብሔር አምላክ እንኳን በሰላም አደረሳችሁ፣ እንኳን በሰላም መጣችሁ። እንደምን ሰነበታችሁ? እንደምን ከረማችሁ? ልዑለ ባሕርይ እግዚአብሔር አምላክ እንግዲህ ይህን ቦታ ለማየት፣ ይህን ቦታ ለመጎብኘት በዚህ ቦታ ላይ የ1689 ዓመት በ320 ዓመተ ምህረት የተመሰረተው የደብረ መንክራት የአሁኑ ዋሻ ተክለ ሃይማኖት የቀድሞው ዋሻ ሚካኤል ተብሎ የሚጠራው ቦታ ይህ ነው። ይህ ቦታ በአጋጣሚ በ320 ዓመተ ምህረት አብርሃና ወአጽብሃ የሚባሉ ነገስታት በዚህ ቦታ ላይ መጥተው ቤተ መቅደሳቸውን እዚህ ላይ ቤተ መንግስታቸውን የሄረር እርባታ አድርገው ሰሩት ይባላል። ይባላል ስንል ማንም ሰው በዚያን ሰዓት ስላልነበራችሁ እኔ እንኳን ወደዚህ ቦታ ተመድቤ የመጣሁትኝ ነገ እሁድ ይመጣ ልክ ዓመቴ ነው እና ይህ ቦታ የበረከት ቦታ ነው። ይህ ቦታ ዋሻ ተክለ ሃይማኖት ሊባል ለምን ቻለ? ዋሻ ሚካኤል አይደለም ወይ ብትሉኝ ይጠቅማል። ዋሻ ሚካኤል በ320 ዓመተ ምህረት በአንድ ታላቅ አባት ታቦተ ሚካኤልን ከአክሱም ጽዮን አንስተው ወደዚህ ቦታ መጥተው በፈለፈሉት ውቅር ድንጋይ ውቅር ቤተ ክርስቲያን ላይ አስገብተውታል። እንዲህ ሲሆን ከቆየ በኋላ ለበርካታ ዓመታት አፄ ምኒልክ ይባላሉ። ምናልባት ዋሻ ሚካኤል አሁን የሚገኘው ሚካኤል የካ ደብረ ሳህል ቅዱስ ሚካኤል ነው። በዚህ በኢቲቪ የምታዩት አንድ መልዕክት ያስተላለፉት ነበረኝ የሚስተካከል ልዩ ለመጠበቅ ነው። ሳህለ ሥላሴ ኋላ ነው ደብረ ሳህል ተብሎ የሚጠራው ሳህለ ሥላሴ የሚባሉ አባት ያን ቦታ እንደሰሩት ነው። ግን በመጀመሪያ ግን አፄ ምኒልክ ናቸው እዚህ አንስተው የካ የሚባል ቦታ ላይ ሚካኤልን የተከሉት። አዲስ አበባ አዲስ አበባ ሳይባል ከእንጦጦ ፊንፊኔ ተብሎ ሲጠራ በዚያ ላይ ያው አፄ ምኒልክ አዲስ አበባ ከተማን ሲመሰርቱ ከዚያ በፊት ግን የካ ተብሎ ከሚጠራበት ዱር ላይ ነው የተሻለ ይሆናል ብለው እዚያ አንስተው የወሰዱት። ምክንያቱም አካባቢው ደንና ዱር ነበረ፣ በዚያ ይሰጉ ነበረ። ስለዚህ ሰው ስለሌለበት ለጊዜው እዚያ ይገልገል ብለው ወሰዱና እንደገና ጻድቁ ተክለ ሃይማኖት እዚህ ቦታ ለምን ገቡበት ብትሉኝ ቅዱስ ጸጋ ዘአብ የጻድቁ ተክለ ሃይማኖት አባት በመጀመሪያ ከአብርሃ ወአጽብሃ ጋር መጥተው ይህን ቦታ ስለባረኩና ስለቀደሱበት ነው። እዚያ ላይ እንግዲህ ማን ይሁን ሲባል ተክለ ሃይማኖት ይሁንበት ተብሎ እዚያ በኋላ ዋሻ ተክለ ሃይማኖት ይባላል። ዋሻ ተክለ ሃይማኖት ከመግባቱ በፊትም ደግሞ እንዲሁ ተደርምሶ በጎን ላይ አንስተው እዚያ ላይ ሰርተውት ቆይተዋል። አሁን ህንፃውን ስንሰራው ፍርካሽ እናገኛለን። የተወሰነ ህፃናት የቀበሩበትን ቶፋ እናገኛለን። በዛን ጊዜ ህፃናት በምን እንደሚቀበሩ እዚሁም ደግሞ ስንቆፍረው እንግዲህ ጣሊያን ይህን ቦታ ታላቅ ቅርስ እንዳለው አውቆ ለማጥፋት በቦምብ የመታው ነው። ኋላ ስገባ ወደ ውስጥ ስንገባ አሳያችኋለሁ። በዚያ ላይ የሚታይም ደግሞ ውስጡ በሁለት ነገር ነው የሚተቸው። ወደ ውስጥ ሲገባ የሴቶች መግቢያ ነው። ቀጥሎ ወደ ውስጥ ሲሄድ ዋሻ ውስጥ ለውስጥ ሄዶ የሄረር እርባታ ይገባል ተብሎ የሚነገርለት ነው። አይተውታል እንዳታሉኝ፣ እኔ ተደፍኖ ሳለ ነው የመጣሁ። አሁን እያስጠረኩት ነው። ይህን በሙሉ እያስጠረኩኝ ላይ ልወጣ ነው። እግዚአብሔር አምላክ ረድቶኝ እናንተንም ይርዳችሁ። መድኃኔዓለም በፊትም በኋላም ሆኖ ይከተላችሁ። ቀሪ ጊዜያችሁን አጥፍታችሁ ለማንም ሳትሉ ለነፍሳችሁ ቤዛ ለመሆን ወደዚህ ቦታ የመጣችሁ መድኃኔዓለም ኢየሱስ ክርስቶስ እሱ የአባቶቻችን አሻራ እያያችሁ የአባቶቻችን አሻራ እዚህ ተቀምጧል። ይህን የአባቶች አሻራ ለመረከብ ያብቃችሁ። አሁን የሚያስፈልገው መረከብ ነው። አስረካቢ የለም አሁን። እናንተ ግን ተረካቢ ናችሁ። እናንተ ደግሞ ይህን አሻራ ይዘህ ስትመጡ ለትውልድ ታስረክባላችሁ ማለት ነውና ወደ ዋናው ነገር ልመለስ። ዋሻው እንደዚህ ያለ ነገር አለው። እዚያም ቀጥሎ ደግሞ ይህ ፍርስራሹ፣ ይህ አሁን ስንገባ የምናየው ይህ ሁላ መስኮቱ ነው። ይህ መስኮቱ ነው። ይህ መስኮቱ ነው። ይህ ደግሞ ቅድስቱ ነው። ይህ ቅኔ ማሕሌቱ ነው። አሁን ይህ ስንቆፍር ውስጥ ላይ በደንብ ሆኖ የተነጠፈ እናገኛለን በጥሩ ድንጋይ። እንዴት ብትሉ በዛ ላይ ያገኘነው ነገር ስላለ እና ከዚሁ ላይ እንግዲህ በዚያን ጊዜ የነበሩ አበው ካህናት እንደሆኑ አናውቅም፣ ቅዱሳን እንደሆኑ አናውቅም። ስንቆፍር አጽም አገኘን እዛ ላይ። አሁን ተዘጋጅቶ በመስታወት አንድ አባት መጣው እኔ ነኝ የማሰራው ብለው አሁን ቁም ሳጥኑ በመስታወት እየተሰራ ነው ያለ፣ ይመጣል ማለት ነው። እግዚአብሔር አምላክ ስራውን እየሰራ ስለሄደ እዚህ በመቀጠል እንግዲህ ይህ ቀለም ምንድን ነው ተጫጭሮ ያለ ምንድን ነው በሚባልበት ሰዓት ደግሞ ከግሪክ አካባቢ ያው እንደምታውቁት የማጣበቂያ እሱ መጥቶ እንዳይሰነጠቅ የተዘጋጀ ነው። አሁን ይሄ አይሰነጠቅም። እንግዲህ አሁን ይሄ ቦታ እንዲህ ከተሰራ በኋላ ፈቃጅ አጥቷል። በጣም ፈቃጅ የለውም። እኔ እንኳን አዲስ አበባ 24 ዓመት ነው የቆየው። 24 ዓመት ስቆይ ግን ዋሻ አላውቀውም። ተቀይረ ስመጣ ብቻ አወቅሁት። ከዚህ ጊዜ ጀምሮ ማሮጥበት የለም፣ ማላስተዋውቀው ባለሀብት የለም፣ ማልጠይቀው የለኝም። በተለያየ ነገር ሚዲያዎችን እያመጣን ባህልና ቱሪዝም አሁን እኛ ጋር ለመስራት እየተዘጋጀ ነው ያለው። የሆነ ሆኖ ግን ይሄ የምታዩት ህንፃ ደግሞ እንደተጀመረ ለምን ቀረ? የዛሬ 8 ዓመት በፊት ተጀምሮ የአስተዳደር ጽሕፈት ቤቱና ያው ይህን ስራ የሚሰሩ ሰዎች አልተስማሙም። አሁን ጊዜው ያሳዝናል። ጊዜው እኔም ጉንጭላ ወፍር አምጣ መጀመሪያ ለንስጠይና ስራ ነው፣ ይህን ስራ እንደ ልብህ ስራ ብሎ ቢተውት እስካሁን ተሰርቶ ባለቀ ነበር። ከዚያም መካከል ከ7 ዓመት ከቆዩ በኋላ እዚህ አካባቢ የነበረው አስተዳደር በህዝቡ ጋር ጠብ ሆኖ ለ8 ወር ያህል ቦታው ላይ አስተዳደር ነጻ አልነበረውም። እዚህ መጣን። የጠፉት ሰው ፍለጋ ነው እንግዲህ። ያንን ሰው ጠራሁኝ። እኛ ሰው እየመጡ ኢንጂነር ጌታቸው ማኅተመ ሥላሴ ይባላሉ። የመጀመሪያ የኢትዮጵያ ኢንጂነር ናቸው። እና እውነት ሰው አለው የቦታው ላይ አሉ። ይምጡና እንገናኝ። አሁን የሚሉትን ሁላ እኔ ፈቃደኛ ነኝ። እኔም ልሰራ ነው የመጣሁ። እስኪ ይምጡ እንገናኝ አልኩኝ። በአጠቃላይ የስራውን አይነት ነገርኳቸው። እግዚአብሔር አምላክ ክብር ምስጋና ይግባው። እንደዚህ ደግሞ አንድ የምታውቁ ትልቅ ወንድም አለ፣ የእግዚአብሔር ልጅ የሆነ ራሱን ለእግዚአብሔር የሰጠ ልዑል ሰገድ የሚባል ታውቁታላችሁ አይደል? ቋንቋዬ ነሽ። እሱ ይህን ቤተክርስቲያን ሳልጨርስ እዚህ ቦታ ላይ አልንቀሳቀስም አለ። በዚያ መጣ። ይኸው ዛሬ በየሚዲያው ሲለቀው አጠቃላይ እኔ ልስራ እኔ ልስራ እስከሚባሉ ድረስ ትላንትና ተስማምተውልኝ የእሳቸውንም ይሄ ስራ አልተስተካከለም አሏቸው። የሰሩትን ኢንጂነሮች አመጡ። በዚያ መካከል ተገናኙ። በትላንትናው ቀን ይሄ እንደ አቅማችን ላዩ ሊለብስ ተስማማን። 5 ሳንቲም ሳናወጣ እግዚአብሔር ለስራው ያዘጋጃቸው ሰዎች መጡ እና ከእናንተ የሚጠበቀው ምንድን ነው? አሁን ከእናንተ የሚጠበቀው ከሰጪ አሰጪ፣ ከሰሚ አሰሚ ነው። ይህን ታሪክ ለመቀየር ገና ብዙ ስራ ይጠበቅብናል። በዚህ ላይ እንዳለ ገና ብዙ ስራ የሚጠበቅብን ደግሞ እኔና እናንተ ነን። እናንተ አሁን ምናልባት እዚህ ላይ 10 ብርም 20 ብርም አስከፍለው አስገብተዋችኋል። የገነት በር ይሁንላችሁ ለእናንተ ግን፣ ለእኛ ግን ገንቢ አይደለም። የሆነ ሆኖ ግን ይህን እንትን የሚሉትን የሚጠርጉት ይሆናል፣ ለአንዳንድ ነገር ይሆናል ብለን ነው የተደረገው። ሆኖም የቆየ ነው፣ ግን በተግባር ለማድረግ ያብቃን። እኛ ነው እጃችን መልካሙን ስራ ለመስራት ያብቃው። አሁን ምዕመናን ቤተክርስቲያን የሚሰራ አለ። ችግሩ አሁን እኔ በጠዋት ገብቼ ኪዳን አድርሼ ውስጥ ላይ ቀድሼ መሄድ ነበረብኝ። ኪዳን አድርሼ ነስቼ ወጥቼ ነው የሄድኩት። ሰው የለውም ቦታ። እኔ እየዞርኩ በባለሀብቶች ነው አሁን እያመጣሁ ያለሁት። ያ ቤተክርስቲያን አሁን ተጀምሯል። ያን ቤተክርስቲያን የራሱ አንድ ችግር ያለው ሆኖ እስኪ ይህን ያህል 1635 ካሬ ላይ ሲቀመጥ ካርታ የለውም፣ ፕላን የለውም። አሁን እዚያ ላይ በዘልማድ ዝም ብሎ ፎቶ ተነስቶ የተቀመጠ ነው። መጥቼ ስረከብ እንዴት ላድርግ? ማስቀጠል የምችለውን አሳዩኝ ያልኳቸው ምንም ነገር የለም። የማኅበረ ቅዱሳን ማዕከል እግዚአብሔር ይስጠውና ከእነሱ ጋር ተገናኘውና ይኸው ፕላኑ ተሰራ። አሁን ያ ስራ እየተሰራ ይኸው ዛሬ ስራ ጀምረናል። አንድ ጊዜ እዚህ ላይ አንድ ጊዜ ለእኔ የምንኩስና ህይወት ስለሆነ በጣም ደስ ብሎኛል። ምክንያቱም የምንኩስና ስራ ይሄ ነው። አለዚያ ግን ጉንጫችን ይወፍርና ሻዩን ስንጠጣ ወደ ሌላ ውስጥ እንገባለን። የሆነ ሆኖ ግን ለዚህ ስራ እናንተ ምን የሚያደለን ያድርገን ስል ምንድን ነው? ከሰጪ አሰጪ ነው፣ ከሰሚ አሰሚ ነው። ስለዚህ ቦታ ትንሽ ነገር ነው የሚበቃ። እያንዳንዱ አሁን በዚህ በሉል ሰገድ እንትን ላይ ታገኙታላችሁ፣ ዩቲዩብ ላይ እናንተ ጅም ገብቶ ይሆናል የገባ አለ እናንተ አላያችሁትም? እንግዲህ በቴሌቪዥንም ግቡና መንፈሳዊ መዝሙሮችን ያቸው እዚያ ላይ ዓለም ገና ዓለም ከዚህ ቦታ ዓለም ገና ይመጣል የሚል አንድነት ያስተላልፉት መልእክት አለ። የኔ ያስተላልፉት መልእክት አለ። ልዑል ሰገድ ያስተላልፈው መልእክት አለ። ክቡር ጸሐፊ ያስተላልፉት መልእክት አለ። ይህንን እንድትከታተሉልን ነው፣ እንድታዩትና እንድትከታተሉ ነው። ሌላው ገና ምርምር ላይ ነው ያለ ነው። ገና ሌሎች ምሁራን አጠቃላይ እየመጡ ነው ያሉ፣ እየመጡበት ነው ያሉ። ገና በምርምር ላይ ስላለነ ይሄ ነው ብለን በሙሉ አውጠን የምናገርበት ጊዜ የለንም። እየሰራን ነው። ከሰራ ነው ከጨረስ ነው በኋላ ሁሉም ነገር በመጽሔት ይወጣና አይደለም ለኢትዮጵያ ለዓለም ይዳረሳል እንጂ እንዴት ነው አሁን እንግዲህ አዲስ አበባ አድባራትና ገዳማት ያልሄዱበት ገዳም የለም። አዲስ አበባ ገዳማትና አድባራት ደግሞ በአሁኑ ሰዓት 247 ቤተክርስቲያኖች አሉ። ያ ሳይኖር ቤተክርስቲያን ነው የነበረው። እንዴ ታዲያ ይህን ነገር የአባቶቻችን አሻራ የት ነው የምንተወው? እንዴት እናድርገው? እና ከሰሚ አሰሚ ከሰጪ አሰጪ ንገሩ። ተማሪዎችም ከሆናችሁ ከእናት አባታችሁን አግኝታችኋል። 20 ብር የምትመጡበትን የታክሲውን ከፍላችኋል፣ ከፍለውላችኋል። ግን እናንተ ግን እዚሁ ላይ እንግዲህ ለእናት ለአባት እንዲያውም ሰጪው ትንሽ ነው፣ ተናጋሪው ብዙ ይሆናል። በትንሽ ሰዎች ደግሞ ስራው ያልቃል። እንግዲህ የላይኛውን እያልሁ አይደለም፣ ተግባር ነው የምናገረው እየተፈጸመ ስለሆነ በውስጥ ላይ አለ የሚሰራ አለ፣ በዚያ የሚሰራ አለ፣ በዚህ የሚሰራ አለ፣ በዚያ ያ ቅርስ ደግሞ አሁን የጀመርነው አለ። እግዚአብሔር እርዳችሁ። ቃላችን ናገር ታዲያ ባህር ዛፉ ተነስቶ አይሰራውም። እዚህ አካባቢ ሰው ትንሽ ነው። አያችሁት አይደል? ሰው ትንሽ ነው። አዲያ እንጦጦ ኪዳነ ምሕረትን ዛሬ የ6 ሚሊዮን ብር ባለቤት ያደረጋት ማን ነው? የአዲስ አበባ ሕዝብ ነው። ገዳም ናት። ይህም ገዳም ነው። እንጦጦ ማርያም ዛሬ እንዴት ሆና ነው ያለች? እንደዚህ ነው። ይሄ ደግሞ ከነዚህ እድሜ ሁሉ የበለጠ ነው። እንግዲህ 320 ዓመተ ምህረት ማለት እንግዲህ በአራተኛው ክፍለ ዘመን እንግዲህ እናንተ እዚያ ላይ ያለውን ዘመን እናንተ ደምሩታላችሁ እና በደንብ እገዙን። እኛ ደግሞ ታሪኩን ለማውጣት ዝግጁ ነን። ምናልባት እንግዲህ ወደ ውስጥ ገባ ብላችሁ ለማየት ደግሞ ምን ምን ላይ እንዳለ አንዳንዶችን አንድ ሊቀ ትጉሃን አውድ ያሳያችኋል። እሳቸውን ጋብዛለሁኝ። እሳቸው እየገቡ በዚህ ያሳያችኋል። እኔ በጣም ድክም ስላለኝ ትንሽ ሊቀ ትጉሃን አንድ ጊዜ በዚህ ይምጡ። እና እናንተ በዚህ ግቡ።
ይኸው በዚህ ጋር ምግብ አይ ግባ ግባ ግባ። አሳልፍ አሳልፍ ቀረጻ ላይ ነው ያዘለው። እሱ ልከተልበት።
በሉ ውጡ እንግዲህ።
ልጆችን ይዘን
እዚህ እኛ እዚህ ይሄ መተናል። ደብረ ሊባኖስ ነው የምንሄደው።
በቃ እኔም አለሁበት። የብር አለሁበት።
እዚህ አላልክም?
አይ።
ደብረ ሊባኖስ እኮ ነው።
አዎ እመጣለሁ እመጣለሁ። መቼ ነው? መቼ ነው?
10 ሚያዝያ 10 እንደ እግዚአብሔር ፍቃድ አስበናል። አላናገርነውም። እኛም በእናትህ ረስተነው እናናግረኝ ነው።
ምን? እሺ ቀይራለሁ።
ይገርማችኋል እንግዲህ ይሄ ቅድም እንደነገርኋችሁ ቅኔ ማኅሌቱ ነው። ይሄ ቅድስቱ ነው። ይሄ መቅደሱ፣ ይሄ አውደ ምሕረቱ ነው። ይሄ ቅኔ ማኅሌቱ ነው። ይሄ ቅድስቱ ነው። ውስጧ መቅደሷ ነው። እንግዲህ ይኸውላችሁ እንደዚያ ነበር እንግዲህ መስኮቱ እዚያ ላይ እዚያ አያችሁ፣ እየተሰበረ የመጣውን መስኮት ያን እዩትማችሁ፣ ያን አያችሁት? ያኛው ተቆርጦ ነው እዚህ የወደቀው ሲመታው። ይህ ሁላ ራሱ ነው። ይህ ሁሉ እንዳልተተክሎ እንጂ ራሱ ነው። ሌላው የሚገርማችሁ የአባቶች መቀመጫ ወንበር እዚህ ላይ አለላችሁ። ይህን አያችሁት? ይህን አያችሁት? እርዱ የአባቶች መቀመጫ ወንበር አሁን መጥቶ ተጭኖበት ነው እንጂ ወደዚያ ውስጥ ብንፈቀፍቀው የዚህ እርከን የራሱ እንዳለ እዚያም አለ። ይህን ደርሰን በቃ ይህን ድንጋዩን ግን ማንሳት አንችልም። የተወሰነ ምልክት አሳይተን ድንጋዩን ባርኒሽ ቀብቶ ዝም ብሎ ማሳየት ነው ጠበቅብን። አሁን ይህ ላዩ ሲለብስ እንግዲህ ይሄ መሰንጠቅ ይድናል ማለት ነው። ሌላው መጥቷል። የዚህ አይነትም አሁንም መጥቷል ማጣበቂያው እሱ እናደርጋለን። ይሄ ይኸውላችሁ ቅኔ ማኅሌቱ ነው። ምልክቱ ደግሞ አባቶች እዚህ ይቀመጡ ነበር። ይሄ እንግዲህ እንዳለ እርከን ተደርጎለት እንዳለ እንደዚህ ተገድፈው የሚቀመጡበት። ይሄ የሴቶች መግቢያ እንለውና ይኸውላችሁ እና ካያችሁ ይሄ አርኩን አያችሁ፣ ይሄ አርክ ነው። አርጎ ደግሞ ወደ ደግሞ የራሱ የሆነ ዋሻ በረባታ ነው የሚገባ። ይሄ አያቱን ውስጥ አድርጎ ነው ተብሎ ይነገረናል። እንግዲህ በማየት ነው እንግዲህ የምታየው ስለሆነ በፊት እግዚአብሔር ይረዳል። ይሄ እዚህ ሆነው ነው ሴቶች የሚያስቀድሱት ይቆርቡት ማለት ነው። ያ የወንዶች ነው። ሌላው ይሄ ባህልና ቱሪዝም እዚያ ወጣ ብላችሁ ስታዩት የሚያሳያችሁ ነገር አለ። ላዩ ላይ በኋላ በዚያ ስንወጣ ታዩታላችሁ። እንደዚህ ሆኖ ዙሪያው ሊሰራ ሲል ምልክት ሲያሳይ አቁመዋል፣ ትተውታል። ምንድነው? ውስጡ የዓለም ቅርስ ያለበት እንደሆነ የሚጠይቅ ነው። አሁን ተመራመሩና በአናቱ ላይ ሰው እንዳይገባ እንዳይቆምበት በአጠቃላይ ባህልና ቱሪዝም ሚኒስቴር እዚያ ለጥፏል፣ እላዩ ሰው እንዳይወጣበት። ቆየ ቆየ፣ እኛ ስብሰባ ነው፣ ኋላ ጉዳዩን እየዋለሁ እና ይሄ እንግዲህ ይሄ ያው የሴቶች እዚህ ላይ ሆነው ይቆማሉ። የወዳኛው ቅኔ ማኅሌት ነው፣ ዙሪያው ማለት ነው። የሚቆርቡ ቅድስት ነው እንግዲህ ሲገቡ እንትን የሚሉበት የሚቆርቡበት። ይህን ካያችሁ በዚያ ላይ እናያለን። እንግዲህ መስኮቱን ቅድምም ተናግሬያለሁ። ይሄም መስኮት ያው ተመቶ የተሰበረ ነው። እንደ አይናችሁ ያየዋል። አያችሁ ያን መስኮት፣ ያን አያችሁት? ያን አያችሁት? ምልክቱ ያ ነው።
አሁን ይህ ደግሞ ጠንቀጥሶ እንዳይወድቅ በጋ ፀሐይ፣ ክረምት ዝናብ ሲመታው ቅርሱን አሻራችን ያጠፋል። ስለዚህ እግዚአብሔር አምላክ የወደዳቸው ጀምረውታል፣ ለፍጻሜ ያብቃል።
አሜን።
ይህ ጣራው እሱን አሁን ሊቀባ ነው። እሱ እንዳይፈርስ እሱን ለመታገል ነው። አሁን እንዲያውም ላይኛው ከለበሰ በዚህ ይቀባል። አስፈላጊም ከሆነ ታይቶ ደግሞ እንዳለ እዚህ ይወጠራል ወይ እንዲቆም ተሰንጥቋል። ግን የቆየ ነው ብለውናል። አዎ ያዩ ሰዎች የቆየ ነው ብለውናል። ግን እንደዚህ አድርገን ብናደርገው ባለበት ይቆማል።
አለ የሚቀባው ነገር መጥቷል።
እንግዲህ የዓለምን ካርታ ወይም የኢትዮጵያን ካርታ እኔ አላሳይበት፣ እናንተ የምታየው ስለሆነ ማንም ሰው የሚያየው ስለሆነ ሱዳንም ሳትቆረጥ ጅቡቲም ሳትቆረጥ እንደገና ደግሞ ያው የእኛቱ ኤርትራም ሳትቆረጥ የነበረው ካርታ ኢትዮጵያን ፈልጋችሁ ልታገኙ አናውቅም እንዳትሉ እውነት ነው። አሁን እንግዲህ የዓለም ካርታ እዚህ ላይ አለ። ይገርማል።
የዓለም ካርታ
ይኸው እንግዲህ የምስጢራት እንትኖች ናቸው። የዕጣን ማቅረቢያ፣ የመሥዋዕተ እግዚአብሔር ማቅረቢያ እና ሁለት መስኮቶች የቤተልሔም ሲያቀብሉ በዛች ላይ አድርገው በዚህ ይወጣሉ። ይሄ ደግሞ ቤተ መቅደስ እንዳይጨልም ይሄና ይህ ብርሃን ቤተ መቅደስ እንዳይጨልም ነው። በዚህ መጋረጃ ነው የነበረው፣ አይከፈትም። በመጋረጃ ነው የሚከፈተው። በዚሁ ላይ እንዳለ ግን አንድ ነገር እንንገራቸው። አሁንም ቢሆን ይሄ እንዳለቀ አብርሃና ወአጽብሃ ታቦት እዚህ እናስገባለን። አለ እዚህ ቦታው ላይ ስላለ አብርሃ ወአጽብሃን እዚህ ነው። አሁንም መቼ ጥቅምት 4 የዓመት ክብራቸው በዚያን ሰዓት ታቦቱን እዚህ አድርገን ነው እንግዲህ ወደፊት ያለን ነው የምነግራቸው። ጥር 24 ተክልዬ እዚያ ያድረው ያው በ13 የገቡ በ23 የገቡ በ24 ወደ መንበረ ይገባሉ። እዚህ ነው የሚሆኑት እንግዲህ እና የአባቶችን ፈቃድ ስለሆነ ነው። ይህን ይመስላል እንግዲህ። ብዙ ታሪክ ግን አለ። እንደምታውቁት ዳንኤል ክብረት አንድ የጻፈው አለ። እኛ ደግሞ ከአብርሃ ወአጽብሃ ገድል ላይ ያገኘነው አለን። አሁን አብርሃና አጽብሃ ሁለት ወንድማማች ምን ምን ተከፋፍለው ነው ወደ ወደ ሄዱ የሚለው ታሪክ እዚያ ስላለ ነው። ግን በመጽሔት
በመጽሐፍ አለ ማለት ነው። በመጽሐፍ አለ ማለት ነው። መጽሐፍ አለ ማለት
አለ አለ ብዙ ነገሮች እየመጡ ነው ያለው እና እዚያ ላይ እንግዲህ ኢትዮጵያ ገዳማትና አድባራት ዳንኤል ክብረት ከጻፈው መጽሐፍ ብታዩት ይሄ ቦታ እዚህ ላይ ያለ ራሱ የሆነ ሆኖ እሱ ከያዘውም ደግሞ የበለጠው ደግሞ እዚያ እኛ ያገኘ ነው ከአብርሃ አጽብሃ ገድል ብራና መጽሐፋቸው አለ። ይህን ይመስላል። የሆነ ሆኖ ግን እንግዲህ የዚህ ቦታ እግዚአብሔር የተመሰገነ ይሁንና ቦታው ይሄ አጠቃላይ ደኑ መላጣ ድንጋይ የደከመኝ እንዴት የምትጎበኙ ደግሞ አሁን ፈረንጅ መጥቶ መላጣ ድንጋይ አይቶ በዚህ ላይ ዋሻው ወደ ሄረር ባታ እንዴት እንደሚሄድ እነሱ ያዩታል። ፈረንጆች ቀድመው ይዘውታል። እንዴት አድርገው እንዳገኙ አናውቅም። እኛ ግን አናውቅም። እንግዲህ ኮሮና ከመጣ ብዙ ፈረንጅ አልመጣም። እስካሁን የመዘገቡት 192 ፈረንጅ መጥቶ ጎብኝቷል። እስካሁን ሌላ የመጣ የለም። እንግዲህ አባቶቻችን ምን አይነት አንደበት፣ ምን አይነት ጉልበት ድንጋይ ፈልፍለው ቤተ መቅደስ ሰርተው መገኘት ማለት ዛሬ እኛ ሳምንት የማይቆይ ብሎኬት እየሰራንን ያለ ነው አይደል? እንኳን ድንጋዩ እና እንዲህ አባቶቻችን በረከት ራሱ እንዲያርገን እንኳን ነው እነሱ የሰሩትን እንዲያርገን እህታችን አብሰን ብለን እንኳን እኔ እድሜ እናገኛለን ብዬ ነው የማስበው። ንስሐ እንገባለን፣ እግዚአብሔር ጋር እንታረቃለን ብዬ ነው የማስበው። የኔ አስተሳሰብ ነው። እና እግዚአብሔር አምላክ እንግዲህ መልካም ነገር ቆያችሁ። ወደ መካነ ቅርሱን ጨርሰን ያ ቤተክርስቲያኑ ደግሞ በምን አይነት የሚሰራው የሚለው ወደዚያ እንሄዳለን። መጀመሪያ ግን የዓለም ካርታ አለ እንየው። እኔ አልደከመኝም። በጣም ጥሩ ነው። ደስ ይላል። እንግዲህ ቦታው በመጠበቅ ደረጃ አሁን ቀስ እያሉ እያመጣሁት ያለሁት እንደውም ይገርማችኋል። በዚህ የዛሬ 14 ዓመት ነው ዋሻ ገብረ ሚካኤል እና ዋሻ ተክለ ሃይማኖት የተገነጠሉት። በዚያ ላይ የተወሰኑ ቅርሶችን ወስደዋል። እንዲያውም አንድ ወፍጮ አለ። ያን ወፍጮ እነሱ ሲጣሉ ዋሻ ምን ይዞ እንደሞ ሚካኤል ምን ይዞ ይሄዳል መሰላችሁ? የስሪት የዙን ቢል ወፍጮውን ያሳዝናል። እንደገና ደግሞ ይሄ ደግሞ ወፍጮውን ያነሳና ንብረት ክፍል አስገብተው እኔ እስክመጣ ድረስ ምንም የለም። አሁን እጄ ራሳቸው ተደፍቼ ስሪፌቱን ይዤው መጣሁ እንትኑን ቢሉን። አሁን ደግሞ ብዙ ቅርሶች አሉ። ቀስ እያልን እያቆላመጥን አንድ ስንሆን ደግሞ ቦታው ይቀመጣል። ፍቅር ነው የሚያመጣው ሁሉንም፣ ጠብ የሚያመጣው ነገር አንድም የለም። እና እንዲያውም አሁን 53,000 ካሬ ነው ይሄ ቦታ አሁን ካርታውን እነሱ ስለሸሸጉት ስለተጣሉ፣ አሁን ግን እየለመንኋቸው ነው። ካርታውን ስረከበው ግን መላጣ ድንጋይ ድረስ የአካባቢ በሙሉ በፈረስ ላይ እየተጓዙ ካርታ እያሰሩ የያዙት ካርታ አለ። አሁን እንግዲህ በፍቅር እናመጣዋለን። በፍቅር የማይመጣ ነገር የለም።
ትቀድማለህ ከወደሽ።
ይሄ አለ በትክክል ያስቀመጡት። ኋላ ፍርስራሽ እየሆነች ደግሞ የቀጠለችው እቺ እዚያ ወዲያ የተመታው ነው። ይሄ እንዲህ ነበረ። ይችኛዋ የምትታየዋን ይቅርታ ጋር ያኛው ነው እንግዲህ እንደዚያ ትንሽ ይታይ ነበረ። እንደዚሁ ከፍና ዝቅ ነበረው። እዚያ ወዲያ ሲመታው መታው እዚህ ላይ ያ ብቻ ነው የሚታየው። ይሄ ዋናው ነው እንዳለ። ቤተክርስቲያኑ ካርታው ይሄ ነው የመጀመሪያው። ወደ ኢትዮጵያ የዓለም ካርታ
ደህና ነሽ?
እንግዲህ እንግዲህ ካርታውን ባህሩን እዩት፣ የማን ባህር እንደሆነ ይሄ የማን ባህር እንደሆነ እንግዲህ ተማራችሁ ስለሆናችሁ እዚህ ላይ አልገባም እኔ።
እስቲ ውረዱ።
እንደ ዳሩ ነው የማችሁ። ወደ ታች ምንና አሻግራችሁ ኢትዮጵያ ላይ እንዳለች
ከዚህ ጋር
አንተ
አውሮፓ
ስለምታውቁት እኔ አልናገርም። የተረፈ እዚህ ላይ ስራ ታገኙታላችሁ። እያንዳንዱ እጅ እየተጠቆመች
ሌላ ሀገር አያስፈልግም። አፍሪካ።
አፍሪካ።
ኢትዮጵያን ፈልጓት ላይ አርጎት ኧረ ተው የላትም፣ የምትሻገር የላትም። እሱማ ባህር ነው።
ይሄ ሸለቆ ነው።
ደህና ነህ እኮ ግን አንድ አሳጥረህ ተውኋት ብዬ ነው። እና ውጣ ትንሽ ወጣ በል አድርገህ ዙር አድርገህ እንዲህ ና። መቃዲሾ በላ ነው እንግዲህ።
እንዲህ ራሱ ሙሉ አለ አይደል?
አሁን ሰው ቆረጠው። በተፈጥሮ ያለው ነገር ዝም ብለህ ሰዎች ቆረጡብን እንጂ የኛ ነው ሁሉ ሱዳን የኛ ነው።
ይሄኛው አፍሪካ።
ሶማሌ የኛ ነው።
ዓለም ውስጥ ናቸው ግን ከዛ ኢትዮጵያ።
ምስራቅ አፍሪካ አይደል? ኢትዮጵያ እኮ ነው። ምንም አያሻማ እኮ ነው።
በራሱ
ይሄ ቅርጻ ቅርጽ እዚህ ጋር የወጣው ነገር ማለት ነው።
እኔ ምን አውቃለሁ?
ያስረዱን በደንብ አባቶች።
እኔ አላውቅም በሰማሁት ነው እያሉ ነው።
በጣም ጥሩ ነው። አሁን ዶክተር አይሻ መሐመድ የባህልና ቱሪዝም ጽሕፈት ቤት ኃላፊ በሙሉ እያንዳንዱ በልካ ያወቀቻት ላይ አቶ ገብረ ማርያም የባህልና ቱሪዝምና የኪነ ጥበብ ዘርፍ ኃላፊም እንደዚህ ነው ያዩት። 200 ሆነው መጥተው ነበረ። እኛ ድንጋይ ዝም ለማሳየት ሳይሆን ኢትዮጵያን ዓለምን ካርታ ነው አይደለም በሙሉ በተጥጥ አድርጎ ፈረንጆች በደንብ እንደው በተለይ ፈረንጆችማ ይስቃሉ እያዩት እችው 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 ይሏታል። ማን ሰራው? ይህን እናውቃለን። መድኃኒዓለም ኢየሱስ ክርስቶስ ሰርቶት ከሆነስ በምድር ላይ 33 ዓመት ከ6 ወር ሲንቀሳቀስ ከ3 ወር እና ኢትዮጵያ ነው የምላችሁ ገና ብዙ። አሁን አንድ በዛን ጊዜ የመጣ ዶክተር ከአሜሪካ ነው ያሉት፣ ጠርተዋቸው ነው የመጡት። ለዚህ ቦታ ምርምር መጡ። ቀርጸነዋል፣ ይዘነዋል። እግዚአብሔር ጋር ፈጣሪ ረድቶን ምንድን ነው ያሉት እሳቸው በ54 ዓመተ ምህረት እሳቸው እዚህ መጥተው ነበር። በ54 ዓመተ ምህረት ሲያዩት እዚያ ኋላ ማሳየት ቁልቋል እንዳለ ይኸው ነው ያለ እና ይህ ቦታ አሉ እባካችሁ ቤተክርስቲያኑን ብቻ ለመስራት ተዘጋጁ እንጂ ሌላውን አትንኩት፣ ገና ብዙ አለው። እኔ በ54 ዓመት መርጬ ሳየው ዛሬም ያው ነው። ወደፊትም ግን ኢትዮጵያን በቱሪዝም ዘርፍ ላይ ያለምን ምክንያት ይህ ብቻ የሚረዳት ነውና እባካችሁ አትነካኩ አሉ። እንግዲህ በዚያን ሰዓት በ54 ዓመተ ምህረት ሲመጡ እኔ በ55 ዓመት የተወለድኩኝ አንድ ዓመት አልተወለድኩም ማለት ነው እሳቸው ሲመጡ እና የዛሬ 60 ዓመት አካባቢ እሳቸው እዚህ መጥተው ነበሩ። ግን እዚያ መጥተው ሲያዩት በተለይ ቁልቋሉ እንዳለ አይተውት ነው እንባቸው የፈሰሰው። እና አሁን እናንተ ወደዚያ ደግሞ መላጣ ድንጋይ አለ ይደክመኛል። እናንተ ናችሁ። እሱ ስታዩ ደግሞ አዲስ አበባ